የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪሃት ካሚል በቤንሻንጉል ጉሙዝ ክልል በመገኘት በክልሉ እየተከናወኑ ያሉ የክህሎትና የስራ ፈጠራ እንዲሁም የመካናይዜሽን ስራዎችን ጎብኝተዋል። በክልሉ የግብርናውን ዘርፍ ለማዘመንና ምርታማነትን ለማሳደግ የሚያስችሉ እንዲሁም የማዕድኑን ዘርፍ ውጤታማ ለማድረግ ያለሙ ጅምር ስራዎችን መመልከታቸውን ሚኒስትሯ ገልጸዋል። በግብርና፣ በማዕድንና በቱሪዝም ዘርፎች በክልሉ ያሉ ሀብቶች ለክልሉ ብሎም ለሀገር ጠቃሚ መሆናቸውንና በእውቀትና በክህሎት ሊሰሩ እንደሚገባ ሚኒስትሯ ሙፈሪሃት ካሚል ለኢቲቪ ገልጸዋል።
በግብርና፣ በማዕድን እንደዚሁም በሌሎች የተፈጥሮ ሀብቶች ከፊታችን ያለውን የህዳሴን ግድብ ጨምሮ ቅድመ ዝግጅት የሚፈልጉ በርካታ ስራዎች አሉ። እነዚህ ተመልሰው ክህሎት ያለው የሰው ኃይል ከመፍጠር ባሻገር ለስራ እድል ፈጠራም በጣም ሰፊ እድል የሚፈጥሩ ስለሆነ ክህሎት ያለው የሰው ኃይል በማፍራት ሰፋ ያለ የስራ እድል ለመፍጠር የሚያስችሉ ናቸው። በማዕድን ዘርፉ ብቻ እጅግ በርካታ የሆኑ ማዕድናት አሉ። በግብርና ዘርፍም የ agro processing ን መሰረት ያደረገ ስራ ለመስራት የሚያስችሉ፣ ከውጭ የሚገቡ ምርቶችንም ለመተካት የሚያስችሉ በርካታ እምቅ አቅሞች እንዳሉ ተገንዝበናል።
የመካናይዜሽን ስራዎችን ውጤታማ ለማድረግ የቴክኒክና ሙያ ተቋማትን ማጠናከር ላይ በትኩረት እንደሚሰራም ሚኒስትሯ ገልጸዋል።
መካናይዜሽን ላይም የቴክኒክና ሙያ ተቋማቱ ሰፊ ዝግጅት እያደረጉ እንዳለ ተመልክተናል። የግብርና ሜካናይዜሽን ላይ ለመሰማራት የሚያስችል፣ የ agro processing ላይ ለመሰማራት የሚያስችሉ ዝግጅቶችን ያደረጉ ወይም ዝግጅት ማድረግ እንደጀመሩ አይተናል። ለዚህ በፌዴራል ደረጃ ያለውን አቅምና ክልሉ ጋር ያለውን አቅም በደንብ አሰናስለን አስተሳስረን ቀጣይነት ያላቸው የአቅም ግንባታ ስራዎችን በመስራት የቴክኒክና ሙያ ተቋማቱን ለተልኳቸው የማዘጋጀት ነው የሚሆነው ማለት ነው። እና ይሄ ትልቅ በእኛ በኩል ትምህርት ከዛሬ ጉብኝት የወሰድንበትና 2015 ለምናቅደው እቅድ በጣም ተጨባጭ መነሻ የሚሆኑ ነገሮችን ያገኘንበት ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ ያለውን የማዕድን ሀብት በተሻሻሉ የእውቀትና የክህሎት ስራዎች ለማገዝ በሚያስችሉ ጉዳዮች ላይ ከሚኒስትሯ ጋር መወያየታቸውን ገልጸዋል።
በማዕድኑ ላይ ክልሉ ትልቅ potential ያለበት አካባቢ ነው። ይሄንን skill እንዴት ነው develop መደረግ፣ leadership ኡ ጭምር ይሄንን እውቀት ኑሮት እንዴት ነው ማዕድኑ መምራት የሚቻለው፣ ከማዕድኑ እዚህ አካባቢ እንዴት ነው ተጠቃሚ የሚሆኑት፣ የተሻሻሉ ቴክኖሎጂዎች እንዴት ነው ማቅረብ የሚቻለው፣ የ public partnership ም እንዴት ነው develop የሚደረገው የሚለውን የተለያዩ ስልጠናዎች እንዲመቻችና በጋራ እቅድ አስገብተን የሚሰራበት ሁኔታዎች በስፋት ተመካክረናል።
ለኢቲቪ ጀማል አህመድ ነኝ ከአሶሳ።